ማቴዎስ ወንጌል ምዕራፍ 6 እንደዚህ ይላል። አንድ ሰው ለሁለት ጌቶች ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርና ገንዘብን በአንድ ማገልገል አይቻልም። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። እስኪ እዚህ ጋር ቆሙና አዳምን ምንድን ነው ያለው እግዚአብሔር? ጥረህ ግረህ ለፍተህ በወዝ ላብ እንጀራህን ምን ትላለህ? ትበላለህ። ለፍተህ ጥረህ ግረህ ተሸክመህ ቆፍረህ ብላ አለው እሱን። ይሄን ካላረክ እንጀራህን የሚሰጥህ የለም ማለት ነው። በተቃራኒው በልፋትህ ነው ያንተ እንጀራ አለ። አሁን አዲስ ኪዳን ላይ መጣ ኢየሱስ። ለምን? ያው ጌታ ነው መቼም ያንኑ ያለው። ዘፍጥረት ምዕራፍ 3 ላይ ይሄው ጌታ ነው ይሄንኑ ያለው። ከዚህ በኋላ ያንተ እንጀራ በልፋት በጥረት በግረት በወዝ ላብ ነው የምበላው አለው። የራስን እንጀራ ራስህ ጥረህ ከዚህ በኋላ ምን በል ብላ። አሁን መጣና ደግሞ ማቴዎስ ወንጌል ምዕራፍ 6:25 ላይ ምን አለ? ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ በአንድስ እንኳ ምን እንዳትሉ እንዳትጨነቁ። Fallacy የለውም፣ ግጭት የለም አለ። የቃል ግጭት እኮ አለ አይደለ? የመጀመሪያውን ሰው ኃጢአት ሰርቶ ሲያገኘው ከዚህ በኋላ ያንተ ኑሮ በምንድን ነው? ጥረህ ግረህ ለፍተህ በወዝ ላብ ምን ትላለህ? እንጀራህን ትበላለህ። ለመልበስ ወደ እግዚአብሔር አዳም ከዚህ በኋላ አያይም። ራስህ ለብሰህ ኑር እያለው ነው። ከዚህ በኋላ ቢርብህ ወደ እግዚአብሔር እንዳትመጣ እዛው ለፍተህ ምን በል ጥረህ ግረህ ለፍተህ በወዝ ላብ ምን በል ብላ። አሁን አዲስ ኪዳን መጣና አባት ላላቸው ሰዎች የተነገረውን ቃል ስሙ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ በአንዳች ምን እንዳትሉ እንዳትጨነቁ። ይሄ የአዳም ልጆች ጭንቀት እኮ ነው። ምን እንበላለን? አሁንም የሶስተኛው ዓለም በከፊል የሁለተኛው ዓለም ምንድን ነው ጥያቄ አይደለም። Almost ዓለም ላይ የሚኖረው ሰው 5 ቢሊዮኑ ይሄ ጥያቄ አለበት። ምን እንበላለን? ትንሽ ደግሞ ምግብን ደግሞ ስትሞላ ቢያንስ በቀን ሁለት ጊዜና ሶስት ጊዜ መብላት ሲጀምር ሰው ቀጥታ ደግሞ የሚጠይቀው ምንድን ነው? ምን እንለብሳለን? ይኸው ዓለም እኮ በልብስ ዲዛይነሮች በፋሽን ተሞላ አይደለ? ሰው ምንድን ነው ሀሳቡ ዕለት ዕለት ምን እንለብሳለን? እንዴት እንልበስ? ምን አይነት እንልበስ? ምንድን ነው መልበስ ያለብን? ልብስ ልብስ ነው። ምን እንለብሳለን? ምን እንበላለን? ምን እንጠጣለን? ዓለም አሁን ወደፊት ስለሚጠጣውም ያስባል አይደለ? ምን እንጠጣለን? ዓለም ምን ስለተባለ መሰላችሁ? ከአባት ጥላ ውጭ የሚኖረው ሰው ራስ በልተህ ራስ ለብሰህ ራስ ጠጥተህ ምን በል ኑር። ያንተ ህይወት በማን ነው? በራስ ጥረት ላይ ነው። መልአክም አያቀርቡልህም፣ እግዚአብሔርም ምን አይልም ከዚህ በኋላ አያቀርብም። ኤደን ገነት ውስጥ ግን አዳም በምን ኖረ ብለናል? በእግዚአብሔር አቅርቦት አይደለ? ኤደን ገነት ላይ እግዚአብሔር ያቀረበውን ነው የበላው። ያዘጋጀ ሁሉንም ማን ነው? እግዚአብሔር ነበር። ከእግዚአብሔር አቅርቦት ሲወጣ እንደዚህ ያለው ከዚህ በኋላ የእርግማን ህይወት ምራ፣ የእርግማን ህይወት በራስህ ኑር ማለት ነው። አሁን የምጠይቅ በራሳችሁ ነው የምትኖሩት? ያ ነው የእርግማን ህይወት። ክርስቲያን በእግዚአብሔር አቅርቦት ነው የሚኖረው። ምድረ በዳ ላይ ቢሆን ክርስቲያን ምንጭ ይፈልቅለታል። ለምን? በእግዚአብሔር አቅርቦት ነው የሚኖረው። ክርስቲያን ምድር ላይ ምግብ ቢጠፋ የሚበላ ከፀሐይ በታች ባይኖር ሰማያት ተከፍተው የመልአክን እንጀራ መና ይበላል። ለምን? የሚያቀርብለት ማን ነው? እግዚአብሔር ነው። የሚለውን ስሙ። አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥም? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። My goodness! እስኪ ኧረ እግዚአብሔር ያቀርባል በሉ ባካችሁ። ለእኛ አይደለም፣ ለሰማይ ወፎችን ምን ይላል ነው የሚለው? ይመግባል። አሳያችኋለሁ። እግዚአብሔር የሰማዩን ወፍ እንኳን ምን ይለዋል ነው የሚለው? ይመግበዋል።
የሰማዩ ወፍ እየተባዛ በዚህ ምድር የሚኖረው የሰው ልጅ አስቦ ዳቦ ቆርሶላቸው አይደለም፣ የሚመግባቸው አካል ስላለ ነው። መጋቢ አለ። የዚህ ፍጥረት መጋቢ አለ። ለወፉ ይመግባል፣ ለጫካ ውስጥ ለሚኖረው አንበሳ ይመግባል። ልጆቹን ደግሞ እግዚአብሔር አምላክ ምን ይላል? ይመግባል። እየተናገረ ያለው አዲስ ኪዳን የአዳም ጋር የነበረውን እርግማን እግዚአብሔር ሽሮ አዳምን አላቀርብልህም በራስህ ኑር ያለበትን ትቶ አዲስ ኪዳን እግዚአብሔር ለልጆቹ ምን እላለሁ ያለበት ኪዳን ነው። እናንተ በዚህ ጉዳይ concern እንዳታደርጉ፣ እንዳትጨነቁ፣ እንዳታስቡ፣ እንዳትፈሩ already የሚያቀርብ አካል አለ። አሁን ኢየሱስ እዚህ ጋር እየተናገረ ያለው በሰማይ ያለው አባት ለወፍ እንኳን ምን ይላል? ያቀርባል። እንኳን ለምኖቹ? ለልጆቹ። ይኸውላችሁ ሰው የዚህ ዓለም ጥበብ ጭንቅላት ውስጥ ሲገባበት እንደነዚህ አይነት ነገሮችን feel ለማድረግ ይከብደዋል። እኔ እንደነዚህ አይነት ነገሮች አንድ ጊዜ ጾም ጸሎት ውስጥ ሁኜ ቁጭ ብዬ፣ ጾም ጸሎት ውስጥ ሁኜ ብዙ ቀን ይመስለኛል። ከዛ እዛ የምጸልይበት የነበረው ቦታ ላይ ሐይቅ ነገር አለ፣ ወፎች አሉ፣ እንስሶች አሉ። ከዛ ዝም ብዬ ወጣሁኝ በቀን ላይ። ከዛ ወፎቹን አያለሁ፣ በባህር ያሉትን እነዛ ደግሞ አሳዎች አያለሁ። ሁለት ነገር ያን ጊዜ እንደ ብርሃን ነው። አሁን እንደ ሳይንስ አይደለም የምነግራችሁ፣ እንደ እግዚአብሔር አስተሳሰብ በራልኝ። ነገሮችን እንደ እግዚአብሔር መረዳትና እንደ ሳይንስ መረዳት ይለያያል። እንደ ሳይንስ አጥቢ እንስሳ ምናምን ብለው ያስተማሩሃል። ምናምን እንስሳ፣ በራሪ እንስሳ ምናምን እንደሱ ነው ሳይንስ ያስረዳ፣ እንደዚህ ነው። እኔ ልክ ሳያቸው እንደ እግዚአብሔር እውቀት አወቅኩ። እንደ እግዚአብሔር እውቀት ምን አወቅክ ብትሉኝ፣ ሳያቸው መጀመሪያ የተለያዩ አዕዋፋቶች አሉ። እንዴት የደመቀ ልብስ የለበሱ አንዳንዶቹ አዕዋፋት እላያቸው ላይ ያለው ላባ እዛ የነበርኩበት ስፍራ ላይ ያብረቀርቃል፣ ያበራል። ምን አይነት ሸማኔ ምድር ላይ ተፈጥሮ እንደዚህ አይነት ልብስ ሰው ይለብሳል? ምን አይነት ዲዛይነር ቢፈጠር የሰው ልጅ እንደዚህ የሚያምር ልብስ ይለብሳል? I don't know፣ እኔ አላቅም ሰው እንደዛ ሊሰራ ይችላል ብዬ። ግን የአዕዋፋቶቹ ላያቸው ላይ የነበረ ላባ ገረመኝ። እንዲህ አድርጎ የፈጠረ ማን ነው ብዬ የመጀመሪያ እንደ እግዚአብሔር ሐሳብ ስረዳ በቃ የእሱን ያፈጣጠር ልቀት፣ ድንቀት፣ ድንቅነት፣ ጥበብ እያየሁኝ ቀጥሎ ሁለተኛ የበራልኝ እዛ ቦታ ላይ የሚያኖራቸውና የሚመግባቸው እሱ እንደሆነ ገባኝ። በቃ ከዛ ከዚህ ይዘላሉ፣ ይሮጣሉ። አንዳንድ ወፎች ሕፃን አላቸው፣ ጎጇቸው ውስጥ ይገባሉ። ብን ብላ ሂዳ የሆነ ነገር ይዛ ትመጣል። ከየት እንደምታመጣ፣ እንዴት ምግቡን እንዳየችው፣ ያንን ምግብ ማን እንደጣለ፣ ማን እንዳስቀመጠ ማን አላውቅም። ግን የእግዚአብሔር ነገር የገባኝ የእግዚአብሔር አስውቦ እንደዛ የፈጠረ ፈጣሪነትና ደግሞ የፈጠረውን መጋቢነቱን ነው ያየሁት። ፈጥሮ ጥሎ የሄደ ሳይሆን ፈጥሮ ደግሞ ምን ይላቸዋል? ይመግባቸዋል። ኢየሱስ እናንተን የተናገረው ይሄን ነው። አይዘሩም፣ አያጭዱም፣ አይፈትሉም፣ ግን የሰማዩ ምናችሁ የእናንተ አባት። እኔ እዛ ቁጭ ብዬ የኔ አባት ነው እንዲህ የፈጠራቸው እዛ ጫካ ውስጥ ብቻዬን፣ የኔ አባት ነው በየማለዳው የሚያስፈልጋቸውን የሚያቀርበው የሚመግበው የኔ አባት። ለኢየሱስ ያለው ይሄን ነው። የእናንተ አባት ነው እነሱን ምን የሚለው? የሚመግበው። የኔ አባት ፍጥረቱን እየመገበ እኔ ሆዴ እየጮኸ ለምንድነው የምኖረው? እምነት ከጎደለ እንዲህ ነው የምትሆነው። አባታችሁ ፕላኔቱን እየመገበ እምነት አልባ ክርስቲያኖች ከሆናችሁ እናንተ ቤት ማታ ከዚህ ስትመለሱ የሚበላ አይኖርም። አባት ስለሌላችሁ አይደለም፣ እምነት ስለጎደላችሁ ነው። ስለ ሌላ ጉዳይ አይደለም። እምነግራችሁ ግን አባታችሁ ፕላኔቱን እንኳን ምን ይላል? ይመግባል። እስኪ ድገሙ፣ እግዚአብሔር አባቴ ነው በሉ።
ምንም እስከማይጎልብኝ ድረስ እግዚአብሔር ለእኔ በሉ ያቀርባል በሉ። እኔ መልአክ ይላክ ወገኖቼ፣ ሰው ይላክ፣ ፍጥረቱ ለእናንተ respond ያድርግ፣ እኛ አናቅም መንገዱን። ግን እምነት ውስጣችሁ መፈጠር አለበት። ምን የሚል? እግዚአብሔር ለእኔ ያዘጋጃል፣ እግዚአብሔር ለእኔ ምን ይላል? ያቀርባል። በራሴ ጥረት፣ በራሴ ላብ፣ በራሴ ብልጠት፣ በራሴ ሩጫ የምኖር ሰው አይደለሁም። ያ ነው የእርግማን ህይወት። እኔ በእግዚአብሔር አቅርቦት ነው የምኖረው። እስኪ ድገሙ፣ እኔ በሉ ባካችሁ። በእግዚአብሔር አቅርቦት በሉ፣ ሙሉ ሁኜ በሉ፣ እኖራለሁ በሉ እስኪ። የሚለውን ስሙ። የሰማዩ አባታችሁ ይመግባችኋል። እናንተ ከእነርሱ እጅግ አትበልጡም? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? 28 ምንስ ደግሞ ስለ ልብስ ስለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከነዚህ አበቦች፣ የሚደንቀው እኮ ይኸውልህ፣ ንጉሥ ሰለሞን እንደዛ ወርቅ እንደ ድንጋይ ሆኖ ሲኖር ሰማይ ያየዋል እኮ። ወርቅ ሲለብስ ሰማይ ያየዋል፣ ያየዋል ጌታ። በምድር ላይ እንግዲህ ወርቅ እንደ ድንጋይ ሆኖ በእስራኤል ምድር ቤቱ ሁሉ በወርቅ፣ እናንተ አንብቡት፣ በወርቅ የእግዚአብሔርን ቤተ መቅደስ ራሱ በወርቅ ነው የሰራው። በሰለሞን ጊዜ እስራኤላዊ ባሪያ አልነበረም። ወርቁ እንኳን እንደምን ነበር ነው የሚለው? እንደ ድንጋይ ነበረ። እንደ ድንጋይ ሆኖ ነበር ወርቅ። እንደዛ በብልጽግና የኖረ ሰለሞን ነው የሚለው ጌታ። ከነዚህ አበቦች እንዳንዲቱ እንኳን አልለበሰም። ወርቅ እንደ ድንጋይ ሆኖ የኖረ ሰውዬ፣ የሰለሞን prosperity እንዲህ የሚባል አይደለም። ወርቅ እንደ ድንጋይ ማለት በየስፍራው ተልከሰከሰ። በቃ ወርቅ ነው በቃ ሰውዬ ሁሉ ነገሩ። መቅደስ ወርቅ ነው፣ ቤተ መቅደስ ወርቅ ነው። የእስራኤል ልጆች እንኳን በወርቅ ተሞልተዋል። ጌታ ይውላችሁ በምድር ላይ ወርቅ ለብሶ በወርቅ ቤት የኖረው ሰለሞን እንኳ አለ ከምድር አበቦች እንዳንዲቱ አልለበሰም አለ። እግዚአብሔር provide ያደረገው ላይ አልደረሰም። የእግዚአብሔር አቅርቦት ላይ አልደረሰም። እንደዛ የኖረ ሰውዬ የምድር አበቦችን ተመልከቱ። ሰለሞን በዛ ሁሉ ክብሩ እንደዚች እንዳንዲቱ የምድር አበባ ምን አላለም? አልለበሰም። ይኸውላችሁ መጣ አሁን ስለኛ። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው በእሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተማ እንዴት አብልጦ አያለብሳችሁ የሚለውን ላሳያችሁ። ቃሉ የሰማይ አዕዋፋትን ይመግባቸዋል አለ። አዕዋፋት የሚመገቡት ከሱ ነው። ቀጠለና የምድር አበቦችን እንደዚህ ምን ካላቸው? ካለበሰ። ፍጥረቱ ስለሆነ አይደለም ወገኖች፣ የጽጌረዳ ቦግ ብሎ የሚታየው እግዚአብሔር ምን ብሎት ነው? አልብሶት ነው። አባት እሱ ነው ያለበሰው ነው የሚለው። ስለተፈጠሩ ፍጥረታቸው ስለሆነ እንደዚህ ደምቀው ይገኛሉ። ወፎችም ፍጥረታቸው ነው፣ ዝም ብለው ይኖራሉ አይደለም የሚለው። ለወፉ መጋቢ አለው። ለምታዩት የምድር አበቦች ደግሞ እንዲፈክተው ተውበው እንዲታዩ ያለበሳቸው አለ። ቀጥሎ እንደዚህ አለ፣ ያውም እነዚህ አበቦች ዛሬ ታይተው ነገ ወደ እሳት ምን ይላሉ? ይጣላሉ። ቀጥሎ የተናገረውን ስሙ ጌታ፣ እናንተ እምነት የጎደላችሁ። አጠገብ ያለው እምነት ሲጎልህ ነው እንደ ባሪያ የምትኖረው በለው። እምነት ሲጎልህ በለው፣ የእርግማን ህይወት በለው፣ በላይ ላይ ይሰራል በለው። በራስ ነው የምትኖረው በለው። በራስ ስትኖር በለው፣ ለመብላት በለው፣ ለመልበስ በለው፣ ለመመገብ በለው፣ ሁልጊዜ በለው፣ ትደክማለህ በለው፣ ትሮጣለህ በለው፣ በወዝህ ላብ በለው፣ ትሰራለህ በለው። እርግማን ይሄ ነው። አንተ ነህ ያንተ ምን አኗሪ። ከዛ በኋላ ደግሞ ፈላስፋዎቹ መጥተው The survival of the fittest ሲሉ ዓለሙ ምን ሆነ? የ survival ነው አደለ? ይሄ ዓለም አንዱ አንዱን ይበላል። ትንሹ በትልቁ፣ ትልቁ በትልቁ፣ በትልቅ ትልቁ እየተበላ ምን ይላል? ይኖራል። ሁሉም በጉልበቱ ነው እዚህ ዓለም ላይ exist የሚያደርገው እርግማን ስላለ። አዲስ ኪዳን ይሄን ሰበረው። የሰበረው ምን ብሎ ነው? እግዚአብሔር የእናንተ ምንድን ነው? አባት ነው። የምድር አበባውን ያለበሰ አባታችሁ ነው አለ ኢየሱስ። በምድር ላይ ያሉትን ወፎችን የሚመግብ ምናችሁ ነው? አባታችሁ ነው። እኔ እኮ አሁን ይሄንንም እያወራሁ ቤት ኪራይ የምታስብ ሰው ትኖራለህ። 2000 ብሩ እንዴት ይከፈል ይሆናል ልትል ትችላለህ። እግዚአብሔር ጭንቅላታችንን ይፍታው። ልታስብ ትችላለህ። አሁን ስጋ 1 ኪሎ ስንት ገባ የሚል ጭንቅላት አለ እዚህ ውስጥ። መግጠም አቃተን ከእግዚአብሔር ጋር። ይሄ ነው ችግራችን። እናንተ የማታምኑ የተባለው መግጠም አቃተን። እግዚአብሔር እንደሚመግብ፣ እግዚአብሔር እንደሚያለብስ ሳይሆን ራሱን የሚመግብ ሰው፣ ራሱን እንደሚያለብስ ሰው መኖር ስትጀምሩ ነው እርግማን የጀመረው። እግዚአብሔር እንደሚመግብ ሰው ካመነ ይሄ ነው በረከት። በእግዚአብሔር መጋቢነት ውስጥ አይደለ፣ በእግዚአብሔር አቅራቢነት ውስጥ ነው የሚፈጠረው blessing። እርግማን በራሴ ልኑር። አሁን ትግሉ እኮ በራሴ ልኑር ነው። እግዚአብሔር ደግሞ እኔ አባት ነኝ ላቅርብ ነው። እግዚአብሔር ሲያቀርብ የምድሪቱን ብር አይደለም፣ ሰማያትንም ከፍቶ ይላል መዝሙር 88 ምን ይላል? ሰዎች የመላእክትን እንጀራ ምን አሉ ይላል፣ በሉ አይልም። የመላእክት እንጀራ ይሰጣል። አንድ እውነተኛ ታሪክ ልንገራችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 እየሰበኩ ተገናኘብኝና ነው ይሄ ቀን ዛሬ ማለት ነው። እየሰበኩ church ውስጥ እንደዚህ ይላል፣ እዛ ቦታ ላይ "Anything ask me" ይላል ጌታ። ምንም ነገር በስሜ ብትጠይቁ እኔ አደርገዋለሁ ይላል። እና ከፊት ያለው ቃል ምንም ነገር ይላል። ምንም ነገር ማለት 100 ፎቅ ብጠይቅ ምንም ነገር ነው። እና ልክ እሱን እየሰበኩ እየሰበኩ መንፈሴ ላይ ሲሞላ ህዝቡን እስኪ ዛሬ ይሄንን ቃል እንኑረው፣ በፍጥነት ማድረግ ያለብን ምንም ነገር ጠይቁ ብሏል ጌታ። ምንም ነገር፣ ንጉስ ነው። ምንም ነገር አገር ስጠኝ የምትሉ አገር ስጠኝ በሉ አልኩ ለሰዎቹ ጸሎት። ምንም ነገር ጠይቁኝ አደርገዋለሁ ነው ያለው። Plane jet ትፈልጋለሁ ጠይቁት አባት ነው ብዬ አስተማርኩ። እና ጎን ለጎን የተቀመጡ ሰዎች ናቸው። ጎን ለጎን የተቀመጡ ሰዎች ናቸው። ጸልዩ ስል ያኔ ኮንዶሚኒየም ብርቅ ነው። አንደኛው ሰውዬ ጌታ ሆይ ሚስቴን ማሳረፍ ልጆቼን ማሳረፍበት ኮንዶሚኒየም ስጠኝ አለ። አጠገቡ ያለው ሰው 2000 ብር ቤት ኪራይ ደርሶብኛል፣ 2000 ብር ስጠኝ አለ። እኔ አሁን እነዚህን ጸሎቶች ሲጸልዩ ጆሯቸው ፊት እንደዚህ ቀርብ ያልሰማው። ከዛ ይሄን አለ፣ የእግዚአብሔር መንፈስ ስለነበረ ልክ ገብቼ ሁለቱ ጎንና ጎናቸው እጄን ስጭን 2000 ብር ቤት ኪራይ ነው የጠየቅከው ስለው አዎ የእግዚአብሔር ሰው አለ። 2000 ብር እኔ እሰጥህ ነበር። ለምን በህይወታችሁ ደግሞ የማይመጣ ነገር አለ። አንተ ስለ ይሄኛው ደግሞ አንተ ኮንዶሚኒየም ቤት ነው የጠየቅከው፣ እንደዚህ ይዣቸው ለሁለታችሁም ለማንኛውም የፈለጋችሁን ሰጣችሁ አልኩ። የሚቀጥለው ፕሮግራም ላይ እግዚአብሔር በተአምራት 2000 ብር ሰጠኝ ብሎ ያኛውን መሰከር። ያኛውን በዛ ሳምንት እግዚአብሔር ኮንዶሚኒየም ቤት ሰጠኝ አለ። ሁለቱም ቀጥለው እንደዚህ ያሉ፣ ምን ነው ትልቅ ነገር ጠይቄ ቢሆን አሉ። አይ ሰው እግዚአብሔር ያቀርባል ብሎ በራሱ መጠን ነው የሚጠይቀው፣ በራሱ መጠን ነው የሚያስበው። ለዚህ ነው mind ኣችሁን fix up አድርጉ ያልኩት። የምድር አበቦች እንደ ሰለሞን ያክል እንኳን ምን አላሉም፣ አልለበሱም። ዛሬ ታይቶ ወደ እሳት የሚጣለውን እግዚአብሔር እንዲህ ካለበሰው አለ፣ ለእግዚአብሔር እናንተ ከነዚህ የምድር አበቦች አትበልጡምን? እናንተ እምነት ምን ያላችሁ አለ የጎደላችሁ።
ከምድር አበቦች በላይ ማለት ሰለሞን ከምድር አበቦች በታች ነው። የምድር አበቦች ይበልጡታል። እናንተን ከምድር አበቦች በላይ ምን አይልም፣ አያለብስም። እስኪ አጠገባችሁ ያለውን ሰው የእግዚአብሔር አቅርቦት ላይ እርግጠኛ ሁን በሉት። አሁን እግዚአብሔር ያቀርባል በሉት። ነካ አድርጉት። አሁንም እግዚአብሔር ያሳፍርሃል በሉት። እግዚአብሔር በለው በመልካም ያሳፍርሃል በሉት። ይህንንም እግዚአብሔር ይችል ይሆን? እግዚአብሔር ያደርግ ይሆን? እንደ እውነት ይሆን ይሄ ቃል? ቅድም ብያቸዋለሁ። የነቢይ ቃል ነው ቢባል በጣም ነቢዩ ተደፋፍሮ ተናገረ ሊል ይችላል ሰው፣ ቴዎሎጂያን። ይሄን ያለው ራሱ ጌታ ነው። ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ በፍጹም በዚህ ጉዳይ ማንም እንዳይጨነቅ፣ አባት አለው፣ ማንም ምን እንዳይል እንዳይጨነቅ። አባትህ በቤት በነበረ ዘመን፣ አንተም የአባትህ ልጅ ሁነህ በኖርክባት ዘመን ልብስ አሳስቦ ያውቃል? ጤፍ ቢጨምር ታስባለህ? 6 ዓመት ላይ ጤፍ እኮ ጨመረ ብለህ ማታ ስትጨነቅ ታድራለህ? ለምን? የለም፣ ያንተን ጭንቀቶች ሁሉ የሚጨነቅ ማን ስላለ? አባት ስላለ። የሰማያዊ ወፎችን ይመግባል፣ የምድርን አበቦች ያለብሳል አለ። ማን? አባታችሁ። ይኸውላችሁ እስካሁን ይሄ ቃል ከተጠቀሰ 2000 ዓመት ከምናምን አበቦች ምድር ላይ አሉ፣ አዋፋት ምድር ላይ አሉ አደለ? ይኸው እስካሁን የነሱ አቅርቦት አይቋረጥም። የእግዚአብሔርን አቅርቦት ለመገናኘት ዳገት የሆነበት የሰው ልጅ ብቻ ነው። እነሱ ይሄው እየለበሱ ነው። አበባው እየለበሰ አይደለም? አባታችሁ ነው የሚያለብሰው አለ። በዛ ዘመን ብቻ አይደለም የለበሱት። ይሄን 2000 ዓመት ሙሉ በምድር ላይ የሚበቅሉ አበቦች እግዚአብሔር እንዳለበሳቸው ነው። ይሄው ከስንት ሺህ ዝርያ በላይ አዋፋት አሉ ምድር ላይ። አሁንም የሰማይ አባት ምን ይላቸዋል? ይመግባቸዋል። ወደዚህ የአቅርቦት ህይወት መግባት ያቃተው ማን ነው? ልጆች እኛ ነን የከበደን። ለዚህ ነው እናንተም ማታምን የሚለው። እስኪ አሁንም ደግመ በኢየሱስ ስም በሉ። ስለ እኔ የሚያስብ፣ ስለ እኔ ያዘጋጀ፣ ስለ እኔ የሚያቀርብ አባት አለ ይበሉ። በአንዳች ነገር በሉ አልጨነቅም በሉ። አባት አለኝ በሉ እስኪ። ቁጥር 32 እንደዚህ ይላል፣ አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉ። በአሕዛብና በክርስቲያን ልዩነቱ ምንድን ነው? አሕዛብ ጥረህ ግረህ ለፍተህ በወዝህ ላብ ምን በል አለው? ብላ። ይጨነቃሉና የሰማይ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። አሕዛብ ምንድን ነው የክርስቲያንና የአሕዛብ ልዩነቱ? አሕዛብ አሁንም ከከርስ በታች ነው። ለፍቶ ጥሮ ግሮ በወዙ ላብ ነው የሚኖረው። ለዚህ ነው አሕዛብ እነዚህን ለማግኘት አሁንም ድረስ ምን ይላሉ? ይጨነቃሉ በብዙ አደለ? ለመልበስ፣ ለመብላት፣ ለመጠጣት፣ ለመኖር። የመጨረሻው ዘመን ደግሞ እጅግ ምን እያለ ሆነ? ዘመኑ አስጨናቂ ነው። ለመብላት፣ ለሰርቫይቫል፣ ለመኖር። ሰው ከትናንት ይልቅ እየጨነቀው አይደለም? በእናንተ እድሜ አልጨመረም ጭንቀት? እንዴ ጨምሯል እንጂ። ኢኮኖሚ ብቻ እኮ አይደለም የጨመረው፣ ጭንቀት የሚባለው ነገር እኮ ጨምሯል። ኢትዮጵያ ውስጥ ጭንቀት ጨምሯል ወገኖቼ። ይሄንን ማውረድ አይቻልም። ይሄ የጭንቀት ግለት ዓለም ላይ እየጨመረ ነው የሚሄደው። ለምን? በትንቢት ቃል የተነገረ ነው። የመጨረሻው ዘመን እጅግ አስጨናቂ ጊዜ ምን ይላል ነው የሚለው? ይመጣል። ምን አይነት ዘመን? እጅግ አስጨናቂ፣ የሰው ልጆች የተወለዱበትን ቀን የሚረግሙበት አስጨናቂ ነገር ከፊታቸው አለ። ይሄ ጸለይክ አልጸለይክ የምቀይረው አይደለም። የዓለም መልክ ሰው ይሄን ዓለም እንዲጠላ ይፈለጋል። አያውቀውም ይሄን ዓለም።
ይህ ዓለም የቆሸሸ፣ የወደቀ፣ የከሃዲዎች፣ የጨለማ፣ የክፉ መናፍስቶች ግዛት እንደሆነ ማወቅ አለባችሁ። ዓለም ጋር የተጣበቀ ህብረትን መንቀል አለብህ። በዚህ ዓለም ማንቸገር በእግዚአብሔር አቅርቦት የምንኖር ሰዎች እንጂ ዓለማዊ ሰዎች አይደለንም። ስለዚህ በዚህ ዓለም ለሚኖሩ የተነገረ ትንቢት አለ። አሁን አሜሪካ ተነሳች፣ ሩሲያ በዚህ ወጠረች የሚባል አይደለም። ግን ወደዱም ጠሉም፣ ጾማችሁም አልጾማችሁም፣ ወጋን ነቀልንም ብትል የማይቀር ነገር በዚህ ዓለም እጅግ አስጨናቂ ዘመን ይመጣል። ሰው የተወለደበትን ቀን በየቀኑ የሚረግምበት ከባድ አስጨናቂ ዘመን አለ ከፊት። እየጨመረ ነው ጭንቀት የሚሄደው። አሁንም ኢየሱስ ሲናገር የዚህ ዓለም ልጆች እነዚህን ለማግኘት ምን ይላሉ? ይጨነቃሉ። ጭንቀቱ እኮ ነው ገዳይነትን የሚፈጥረው አይደለ? ነጣቂነትን፣ ሌባ፣ ሙሰኝነቱን፣ ተንኮሉን፣ አመፀኝነቱን fabricate የሚያደርገው ላያቸው ላይ የማይቋቋሙት ምን አለ? ጭንቀት አለ። Life full of survival ነው። Full of በቃ እንዴት እንኖር፣ እንዴት ልጅ ያድጋል። እስኪ ከትንሽ ዓመት በፊት ህይወት እንዴት ነበር? እንደው ትንሽ በገበሬውና በከተሜው መካከል ጭንቀት ራሱ አይለያይም? ገበሬው ዝናብ ካጣ ይጨንቀዋል፣ እውነት ነው። ዝናብ ከዘነበ ገበሬው አሜሪካ ኮረፈች አላኮረፈች፣ የትምህርት ክፍያ የለበት፣ በሬው በሰላም ይኑር፣ ሰላም ሆኖ በቃ እየሳቀ እየተጫወተ ከአንዱ ደጅ ወደዛ ደጅ እየሄደ ንፍሮውን እየበላ ጠላውን እየጠጣ ነው የሚኖረው። ከጭንቀት ማረፍ የምትችሉት በዓለም እየኖረ በዓለም አስተሳሰብ ሂደህ አታርፍም። በቃ ገንዘቤም ገሸፈ ምን በለ ከልጆች ጭማሪ ገና ለገና ሊጨምር ነው ከተባልክ 2 ኪሎ ትቀንሳለህ። ሽንኩርት ሊጨምር ነው ከተባልክ በቃ ይጀምርሃል ወሬ ብቻ። እንዴት ብሎ ሽንኩርት እንደዚህ አስቤዛ ብቻህን ኧረ እባክህ ተብለህ ነው የምነቃው። ከዚህ ማረፍ ከፈለጋችሁ የሚለውን ስሙ። የዚህ ዓለም ልጆች አሁንም ምን ውስጥ ናቸው? ጭንቀት ውስጥ ናቸው። ጭንቀታቸው በማንም አገር ኢኮኖሚ አይለወጥም፣ እየበረታ ነው የሚሄደው። Listen to me። መጽሐፍ ምን ይላል? እናንተ ግን ይህ ሁሉ እንደሚያስፈልጋችሁ አባታችሁ ምን ይላል? ያውቃል። እንዴ ጎዳና ተዳዳሪውም አባት ያለውም ልጅ እኩል ነው የሚኖረው እዚህ ምድር ላይ። ጎዳና ተዳዳሪው ለምኖ እዛም ሂዶ የሚኖረው አይደለ? እቤት የሚኖር ልጅና ጎዳና ተዳዳሪ ምንድነው ልዩነቱ? እቤት የሚኖረው የሚያለብሰው አለ፣ የሚያበላው አለ። እየለመነ እባክህ ልጄ ሆይ ተማር ተብሎ አይደል እንዴ ትምህርት ቤት የሚማረው? ይጠቅምሃል ትምህርት ተብሎ እኮ ነው። ጎዳና ተዳዳሪውም የቤቱም ልጅ እኩል ቢጨነቅ ጤነኛ ነው? መጽሐፍ እናንተ ዓለም በዚህ ጭንቀት ትቀጥላለች፣ እኔና እናንተ ግን በሰማይ ምን ስላለን? አባት ስላለን፣ የሚያስፈልገንን ሁሉ ምን የሚል የሚያውቅ ስላለ። ቀጥሎ እንደውም እንደዚህ አለ፣ ይሄን ጉዳይ ለኔ ተውት፣ እናንተ ጽድቅና መንግስቱ ምን በሉ እሹ ፈልጉ። ይሄ ጉዳይ ግን እናንተን ምን አይበል አያስጨንቅም። እስኪ ደግሞ አንድ ጀግና ሰው እግዚአብሔር አቅራቢ ነው ይበለኝ። በፊቴ ባለ ቀናት በሉኝ፣ በሚያስፈልገኝ ሁሉ በሉ፣ የምጠብቀው በሉ፣ የማምነው በሉ፣ እግዚአብሔር ነው በሉ፣ እግዚአብሔር በሉ፣ አስደናቂ የሆነ አቅርቦት በሉ ያደርጋል። እስኪ አንዳንድ ጥቅስ ላሳያችሁ። እግዚአብሔር ምን ይላል? አስደናቂ አቅርቦት ያቀርባል።